አዲስ አበባ የመሰረተ ልማት ግንባታን በሚሰሩ የመንግስት ተቋማት አለመናበብ ወይም አንዱ ሰርቶ በሄደ ማግስት ሌላው ሊቆፍር መምጣትን ከመልመዷ ባሻገር በዚሁ ተግባር ነዋሪዎችን ለምሬት ስትዳርግ እዚህ ደርሳለች። ይህ የተቋማት ግንባታ አለመናበብም ያስመረረው የከተማዋ አስተዳደር ካቢኔ በ2008 ገደማ የመሰረተ ልማት ተቋማትን የሚያቀናጅለትን ባለስልጣን መስሪያ ቤት ማቋቋሙ የሚታወስ ነው። ምንም እንኳን ዛሬም ተቋማቱ በየፊናቸው አንዱ የአንዱን ስራ እያፈረሱ መስራትን ቢቀጥሉም፣ በቂርቆስ ክፍለ ከተማ ወረዳ 3 የሚገኘው የውስጥ ለውስጥ የአስፓልት መንገድ በአካባቢው ነዋሪዎችና በመንግስት ትብብር የተገነባ ቢሆንም ለወራት በስፍራው የተጀመረው ግንባታ መንገዱን ለነዋሪዎቹ ምቹ እንዳይሆን ማድረጉ ደግሞ አንዱ አብነት ነው።
ይሄ እንደምታዩት የውሃ ማለፊያ ቱቦ ሊሰራ ነው በሚል ከዋናው መንገድ ጋር ወደ አመት ሊሞላው ነው። ይሄኛው ደግሞ ወደ 5 ወር ሊሞላው ነው። ይኸው መውጫ መግቢያ የለንም።
የአካባቢው ነዋሪዎች የእግር መንገድ ባለመኖሩ እንዲሁም የግንባታው ሂደት በመጓተቱ በሰላም ወጥቶ ለመግባት ተቸግረናል ሲሉ ለዋልታ ቅሬታቸውን አቅርበዋል።
በራችን ላይ መኪና መግባት አይችልም፣ መውጣት አንችልም። አሁን እኔ ጎረቤቴ ይሄው ድልድይ ሰርቶ ነው ራሱ የገባው።
ወደ ቤተ ክርስቲያን የምንሄደው በዚህ ነው። በእግራችን ስንሄድ ማለፍ ሁሉ አንችልም።
እኔ እዚህ ላይ እራመዳለሁ። 2 ቀን ወደኩ። 2 ቀን ወድቄ የሚያነሳኝ አጥቼ አንድ ቀንማ ተይኝ መነሳት አልቻልኩም። ደካማ ነኝ።
በማህበረሰቡ የገንዘብ መዋጮ የተገነባው ይህ የውስጥ ለውስጥ መንገድ በስፍራው በሚከናወነው የፍሳሽ ማስወገጃ ግንባታ ከጥቅም ውጭ ሆኗል የሚሉት ነዋሪዎቹ ግንባታው ነዋሪውን ያላማከለ፣ የተጓተተ ብሎም የደህንነት ስጋት የፈጠረ ነው ይላሉ።
ይህን መንገድ አሁን የቆምንበትን መንገድ አስፋልቱን የሰራ ህዝቡ በራሱ ገንዘብ ነው። ይሄ ሁሉ ሆኖ ግን ህዝብ የሰራውን የህዝብን ንብረት ማን መጥቶ እንደሚያፈርሰው ማን እንደሚፈቅድ አናውቅም።
አንድም ቀን ባለቤት ነኝ ያለው የማህበረሰቡን ላደረሰው ችግር መጥቶ አላነጋገረንም። በዚህ በጣም እናዝናለን።
ልማት አይሰራ አይደለም። ይሄ ሰውዬም ልማት ሊሆን ይሰራል የሚሰራው ግን አስቸኳይ በአፋጣኝ ይስራው። አሁን መጪው ክረምት ነው። ይሄ ህዝብ በየት ነው ወጥቶ የሚገባው? ሰው እኮ ቢሞት ሰው ቢታመም በፍጹም ይዘን የምንወጣበት መንገድ የለንም።
ግንባታውን የሚያካሂደው ጃምቦ ሪል ስቴት ከአዲስ አበባ መንገዶች ባለስልጣን እንዲሁም ከአዲስ አበባ ውሃና ፍሳሽ አገልግሎት ጋር በገባው ውል መሰረት የፍሳሽ ማስወገጃ ቱቦ ዝርጋታ መጀመሩን ይገልጻል።
የፍሳሽ መስመር ዝርጋታ sewerage ከውሃና ፍሳሽ ጋር ውለታ ተዋውለን 275,452 ብር ከ53 ሳንቲም የአገልግሎት ክፍያ እንድንከፍል ተጠይቀን ይህንን ክፍያ በእነሱ account አስገብተን ነው ስራውን የጀመርነው።
ግንባታ ከመጀመሬ በፊት በቂ ጥናት አድርጌያለሁ የሚለው የግንባታ ተቋራጩ በግንባታው ላይ ማህበረሰቡን ተሳታፊ ለማድረግ ጥረት ባደርግም አዎንታዊ ምላሽ ማግኘት አልቻልኩም ይላል።
የወረዳው አስተዳደር በአቅሙ አካባቢው ማህበረሰብን ያሳተፈ የፍሳሽ መስመሩ እነሱንም እንዳይዘላቸው፣ ምክንያቱም ፍሳሽ መስመሩ እኛ አስበን ብናመጣውም እኛ ፈልገን እንዲገባልን ፍሳሽ መስመር እንዲወጣልን ብንጠይቅም ዞሮ ዞሮ የአካባቢው ማህበረሰብ እንዲጠቅም በማሰብ በዚህ በደብዳቤ አማካኝነት ጠይቀናል። በዚህ ጥያቄ አማካኝነት ከአካባቢው ማህበረሰብ ያገኘነው ምላሽ እምብዛም አመርቂ አይደለም።
የግንባታ ሂደቱ ጥልቅ ቁፋሮን የሚጠይቅ በመሆኑ ግንባታው ለወራት መጓተቱን በመግለጽም መጪውን ክረምት እንዲሁም የማህበረሰቡን ችግር ከግምት በማስገባት ለማጠናቀቅ እየታተረ ስለመሆኑ ነው የገለጸው።
ጥልቀቱ በጣም ከፍተኛ ጥልቀት ያለው ነው። መነሻው ላይ አሁን ወደ መጨረሻው አካባቢ almost ከ80% በላይ ተጠናቋል ማለት እንችላለን። አሁን ፍሳሽ መስመሩ pipe ኦቹ ገብተዋል። በአጭር ጊዜ ውስጥ ስራውን ለማጠናቀቅ እኛም commitment ገብተን እየሰራን ያለ ነው።
ዋልታ የነዋሪዎቹን ቅሬታ ይዞ ፈቃድ የሰጠውንና ግንባታውን የሚቆጣጠረውን የቂርቆስ ክፍለ ከተማ ወረዳ 3 አስተዳደር ማብራሪያ የጠየቀ ቢሆንም አስተዳደሩ ምላሽ ለመስጠት አልፈቀደም።